ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ጠፍቼ ነበረ፣ ተመልሼ መጥቻለሁ። አንዳንድ ነገሮች አልተመቻቹልኝም ነበር፣ busy ሆኜ ስለነበር ነው። ዛሬ ግን ተገኝቻለሁ። ዛሬ ደስ በሚል ሐሳብ እና ልብን በሚያረካ ሐሳብ ተመልሰን ተገናኝተናል። ዛሬ የምንነጋገረው ያላገባችሁ ወንዶችም ሴቶችም chat እያደረጋችሁ ያላችሁ፣ ገና ለማግባት እርምጃ እየተራመዳችሁ ያላችሁ፣ የሆነች ሴት አይተህ በጣም ተመችታ ለማውራት እርምጃ እየተራመድክ ያለ፣ የሆነ ወንድ በልብሽ ውስጥ መጥቶ የሆነ ወንድ ተመልክተሽ ብቻ በአንድም በ social media ም ሊሆን ይችላል በአካል ተዋውቃችሁ date እያደረጋችሁ ያላችሁ፣ እንዲሁም ደግሞ ገና ፍቅረኛ ያልያዛችሁ ያልደረሳችሁ፣ እድሜያችሁ ገና ለአቅመ አዳምና ለአቅመ ሔዋን ያልደረሳችሁ፣ የነገ የእድሜ ልክ ውሳኔያችሁን በጸጸት እንዳይሆን እንዳታለቅሱ የምትወስኑበትን አይነት የህይወት ውሳኔ እንድትወስኑ የሚረዳ ነገር ነው ዛሬ ከኔ ጋር የምንነጋገረው። እንግዲህ በደንብ አድርጋችሁ ካዳመጣችሁኝ አሁን እንደነገርኳችሁ የነገ የእድሜ ልክ ነው የማወራችሁ። እንዳታለቅሺ፣ አንተም እንዳታብድ፣ እንዳታለቅስ የሚያደርግህን የወንድምነት ምክር ነው ዛሬ የምመክራችሁ። እንግዲህ ከርዕሱ እንዳያችሁት ማንን ላግባ በሚል ሐሳብ ነው። ማንን ነው ማግባት ያለብሽ? ማንን ነው አንተስ ማግባት ያለብህ? ያው አብዛኞቻችሁ ያገባችሁትን ላይወክል ይችላል፣ ግን ምናልባት አላቅም እግረ መንገዴን ነካ ነካ አድርጌው ላልፍ ስለምችል ብታደምጡ ምንም አይከፋም። ያላገባችሁ ግን ቁጭ ብላችሁ አዳምጡኝ ተረጋግታችሁ። ታውቃላችሁ በዚህ ምድር ላይ ከምትወስኗቸው ትልልቅ ውሳኔዎች መካከል የትዳር አጋር ምርጫ ዋነኛ ነገር እንደሆነ። ምክንያቱም ትዳር የሚባለው ዓለም ራሱ 80 ሲባል ሰምታችሁ ታውቃላችሁ አይደል? ለ80 ነው የምትፈርሙት። 80 ዓመት ማለት እንግዲህ እግዚአብሔር ያሳያችሁ። ከ80 በኋላ ከፈለክ ሌላ ሰው ልታገባ ትችላለህ፣ ከቻልክ እድሜ ካለ ከቀጠለ። እንዲህ ስላችሁ ደግሞ 80 ዓመት ላይ ፍቱ አሏችሁ ደግሞ ያው ነገሩ 80 ዓመት እኮ ኢትዮጵያ ሕዝብ ራሱ ይደርሳል ማለት ዘበት ነው። ብቻ ለማንኛውም ያላገባችሁ ሰዎች፣ ገና date እያረጋችሁ ያላችሁ፣ chat እያረጋችሁ ያላችሁ፣ እድሜያችሁ 10 ምናምን ውስጥ ገብቶ ይሄ ምንድን ነው የሚባለው ጉርምስናና ኮረዳነት የሚባለው የእድሜ ደረጃ ላይ ደርሳችሁ date ለማድረግ ወይ ደግሞ የሆነ ወንድ ተመልክተሽ እየተሳብሽ ያለሽ ትንሿ እህቴ፣ እየተሳብክ ያለክ ትንሹ ወንድሜ፣ እባክህ በደንብ አድርገህ አዳምጠኝ። እንግዲህ chat ስታደርጉ ወይም ደግሞ dating ላይ ስትገቡ፣ የሆነን ሰው ስትተዋወቁ ወይ ደግሞ የሆነን ሰው ስታወሩ ወይ ለማውራት ስትፈልጉ target ኣችሁ እንዲሆን የምፈልገው ነው እንደ ታላቅ ወንድም የምመክራችሁ ትዳር የሚባለውን ዓለም አልማችሁ ነው። በጣም ብዙ ሰዎች በዚህ ምድር ላይ የሚሳሳቱት ምንድነው? Date ማድረግ ይፈልጋሉ። በተለይ ታዳጊዎች ያ ይሄ እድሜያችሁ 14 እና 15፣ 16፣ 17 እያለ እስከ 20፣ 21፣ 22 አካባቢ ያላችሁ ወንዶችም ሴቶችም አብዛኞቻችሁ በሚባል ደረጃ 100% ብዬ መናገር እችላለሁ chat ታደርጋላችሁ። ምክንያቱም ያለንበት ዘመን በራሱ social media እንደ ልብ እንድትጠቀሙ የሚያደርግ ነው። እጃችሁ ላይ smart ስልኮች አሉና በእነዚህ ነገሮች የተነሳ ታረጋላችሁ። ግን ይሄ የምታደርጉት ንግግር final destiny ው ምንድነው መሆን ያለበት? ትዳር። እኔ በዚህ አጋጣሚ ልንገራችሁ፣ በተለይ ሴቶች፣ እሺ ለወንዶች ችግር የለም ያው ወንድ ስለሆንኩኝ ስሜቱን አውቋል። ወንድ chat ም አድርጎ date ም አድርጎ ከአንቺ ጋር ጊዜያዊ ነገር አሳልፎ ከተለያየ በኋላ አንደኛ ደስታውን ሊያጣጥም ይችላል፣ ሁለተኛ ራሱን እንደ ጀብደኛ አድርጎ ሊቆጥር ይችላል። እያወራው ያለሁት ከጋብቻ በፊት ስለሚደረግ የጾታ ግንኙነት ነው። እሺ ያው ትረዱኛላችሁ ብዬ ስለማስብ ነው። እናንተ ጎበዞች ስለሆናችሁ ያው ነገር ቶሎ ስለሚገባችሁ ማለት ነው። ትንሿ ሴቷ ግን ትጎጃለሽ። ደጋግሜ ነግሬያችኋለሁ። በጣም ብዙ ሴቶች ይደውሉልኝና እንደዚህ እንደዚህ ሆነ፣ የሆነ ጊዜ ላይ እናወራ ነበረ፣ ከዛ ከሆነ ጊዜ በኋላ ተቀየረብኝ ምናምን ብለው ያወሩኛል። እንዴት አይቀየርም? አስቀድሜ የምጠይቃቸው አብዛኞቹን ጥያቄ ምን መሰላችሁ? ሰማቸው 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 ሰማቸውና okay ያፈቅረኝ ነበር ትለኛለች። እሺ ከዛስ? ከዛ በኋላ እናወራ ነበረ፣ ከዛ ሳናስበው በሆነ ሰዓት መደወሉን አቆመ፣ text ማድረጉን አቆመ ምናምን። አሃ okay እሺ ይልና እኔ ምልሽ እላታለሁ። አዎ ከቆያችሁ ምን ያህል ጊዜ ሆናችሁ እላችኋለሁ። እንደዚህ እንደዚህ okay። እና ሴክስ አድርጋችሁ፣ ይቅርታ ግን በጣም እሺ ይሄን ቃል ባልጠቀመው ደስ ይለኝ ነበረ፣ ምክንያቱም አላቅም አንዳንድ ያው እዚህ social media ላይ ህፃናቶችም ሊኖሩ ይችላሉና ለማስተማሪያነት ነው የተጠቀምኩበት ያለሁት። እና ይሄ ነገር ተፈጥሯል ብዬ ስጠይቃቸው አዎ ይሉኛል። ታዲያ ምን ትጠብቂያለሽ? ታዲያ ከዚህ በኋላ ምንድን ነው የምትፈልጊው? በቃ እኮ ይሄ ነገር ከተደረገ በኋላ ወንድ ስለሆንኩኝ አውቃለሁ። እንደው ወንድ እንደው በዚህ አጋጣሚ እየሰማችሁኝ ካላችሁ እግዚአብሔር ረድቶት ካልሆነ ወይ ደግሞ አፍቅሮሽ ካልሆነ የትኛውም ወንድ ብዬ መናገር እችላለሁ። የትኛውም ወንድ ከአንድ ሴት ጋር አብሮ ከተኛ በኋላ ድጋሚ ከእሷ ጋር የመቀጠል ህልውናው ያበቃለታል። አይፈልግም። በሌላ አማርኛ እግዚአብሔር ይርዳው እንዲያፈቅርሽ፣ አንቺንም ይርዳሽ። አንዳንዶቻችሁ የፍቅር ህይወታችሁን ለማሰንበት ብላችሁ ወይ ደግሞ እንደ ማጣፈጫም ይመስላችኋል መሰለኝ። አዎ አልዋሸሁኝም፣ እየካድኩኝ አይደለም። እኔ ከጋብቻ በፊት ስለሚደረግ የጾታ ግንኙነት ነው ማበረታተው፣ አልመክርም። በጣም ብዙዎች እያለቀሱ ነው። ልጠይቃችሁ ወንዶችም ሴቶች፣ ይሄ ነገር አንተ ይሄን ነገር አድርገህ እስቲ እውነት እናወራ፣ እንደው ከቀጠልክ ጎበዝ ነህ፣ በቃ ያቺ ልጅ እውነትም አፍቅርሃታል ማለት ነው። ግን እውነት እናወራ፣ እኔ እናንተ እንተዋወቃለን። ሴቶች ለጊዜው ዞር በሉ፣ እኔ እናንተ ግን እንተዋወቃለን። አብረሃት ከተኛ በኋላ አብረህ ቀጥለሃል ከሷ ጋር? ስትደውልልህ አይደብርህም? Text ስታደርግልህ ችላ አትላትም? ይህ ጥያቄ ላንተ ነው፣ ለራስህ ነው። አንቺ ደግሞ አዳምጪ። አሁን የሴቶች ተራ ነው፣ ገባ በሉ። ይህ ነገር ከተፈጠረ በኋላ ከተደረገ በኋላ ዞር አላለም? አልቀነሰም? ፍቅሩ ላንቺ ያለው ነገር አልወረደም? ካልወረደ እግዚአብሔር ረድቶሻል። በቃ ይወድሻል ያለች አጥብቀሽ ነው መያዝ ያለብሽ። ያው እኔ ባታረጉ ደስ ይለኝ ነበር። ለምን ካላችሁ ሰው ልጅ እዚህ ምድር ላይ 1000 ዓመት አይኖርም አይደል? ወይ ደግሞ ለዘላለም እዚህ ምድር ላይ አይኖርም። በቃ የተሻለ የሚባል ህይወት ይጠብቀናል። ሁላችንም ሟቾች ነን። ከሞትን በኋላ የሚጠብቀን ህይወት እንዳለ አምናለሁ። ለሚጠብቀን ህይወት ደግሞ የተሻለ መንፈሳዊ ዓለማችን ንጹህና ጤነኛ ሆኖ ብንሄድ የሚል እምነት ስላለኝ ይሄ ፈጣሪያችንን ከማስደሰት አንጻር ነው ይህንን እያወራሁኝ ያለሁት። ያው በሌላ አማርኛ በአጭር ቋንቋ የተናገርኩ ያለሁት ከጋብቻ በፊት የሚደረግ የትኛውም sexual ግንኙነት ዝሙት ነው ብዬ ስለማምን ነው ማለት ነው። ምንም እኛ እንደ ሳይኮሎጂ እውቀት ብናወራም ትዳር ማለት ምናምን ብለን ብናወራ ደግሞ መንፈሳዊ ሰዎች ነን። ባላችሁበት ቤተ እምነት ሙስሊም ሁኑ፣ ክርስቲያን ሁኑ፣ ምን ሌላ ምን አለ ከክርስትናና ከእስልምና ውጭ እኛ ሀገር ምናልባት አላቅም፣ ፍቅር ሲዝሞችም ካላችሁ እንግዲህ ፍቅር ሲዝም ይለያል ብዬ አስባለሁ። ግን ወደ ቁም ነገሩ ስመለስ በእስልምናም በክርስትናውም ዓለም ይሄ ነገር ይፈቀዳል ብዬ አላምንም። ስለዚህ ትዳር ውስጥ ከተገባ በኋላ አዎ maybe በባልና በሚስት መካከል ይሄ ነገር ይሄ የነፍስ ለነፍስ ቁርኝት አይደለ፣ ግንኙነት አይደለ፣ እንደ መደሰቻም ሊጠቀሙበት ይችላሉ። አዎ ያስደስታል፣ አያስደስትም አይባልም። ያ ደግሞ ብቻ አይደለም፣ ዘርም ደግሞ ይቀጥላል። ዘር ብቻ መቀጠል አይደለም። ደጋግሜ ተናግሬያለሁ። በቅድስና ከሆነና እግዚአብሔርን በመፍራት ውስጥ ከሆነ ራሱ worship ማድረጊያ ማምለኪያም ጭምር ነው። ይቅርታ አብዛኞቻችን ልብ ስለማንለው ነው እንጂ። ስለዚህ እኔ ይደረግ ብዬ የምመክር ሰው አይደለሁም። ስለዚህ ተው። ይሄ አብዛኞቻችሁ እድሜያችሁ ገና አስራዎች ውስጥ እና 20 መጀመሪያዎች ውስጥ ያላችሁ ሰዎች የምታረጉት chat፣ የምትጻጻፉት፣ date የምታረጉት፣ የምትተዋወቁት ሰው፣ የምትቀርቡት ሰው ለምንድን ነው የቀረበኝ የሚለው ነገር check ማድረግ አለባችሁ፣ ወንዶችም ሴቶችም። እኔ ይሄንን የምመክራችሁ ይኸውላችሁ፣ ትዳር ዓለም ላይ ከገባሽ በኋላ አትወጪ አትወጣም። በኋላ ዛሬ ምርጫህን ካላስተካከልክ፣ ዛሬ ምርጫሽን ካላስተካከልሽ እመኚ ዋጋ ትከፍያለሽ። ለዚህ ምስክር እንዲሆን የምትፈልጉ ከሆነ አጠገባችሁ፣ በአቅራቢያችሁ፣ በዙሪያችሁ የሚገኙ ሰዎችን check አድርጉ። በተለይ ሴቶችን። አንዳንድ ሴቶች በጊዜያቸው ሲነገራቸው አይሰሙም። ተይ ስትባይ አትሰሚ። አንዳንድ ጉዳዮች ውስጥ አትግቢ፣ አትሂጂ፣ አትንቀሳቀሺ፣ ዋጋ ትከፍያለሽ፣ ተይ፣ ሁሉም ነገር በጊዜው ይደርሳል እየተባለች አትሰማም። ተንቀልቅላ የማይሆን ነገር ውስጥ ትገባለች። ከዛ በቃ መካሪ ታጣለች። ከዛ ጊዜዋ ያልፋል። Season out አድርጋ ያዙ ይልቀቁኝ። ከዛ ትዳር ለመመስረት የማታውቀውን የማይሆን በእድሜዋ የማይገናኝ እርግጠኛ ሆኜ ልንገራችሁ በዚህ አጋጣሚ አንዳንድ ሰዎች ከሚያፈቅሩት ሰው ጋር አይደለም እየኖሩ ያሉት። በነገራችን ላይ በዚህ ምድር ላይ እውነቴን ነው የምላችሁ። እኔ አጋጥሞኝ ያውቃል እኮ ነው የማወራችሁ። አልአን በቃ እኔ አላፈቅረውም ትለኛለች፣ እኔ አላፈቅራትም ይለኛል። እንዴ ታዲያ ምን ነው ቢቀር ምን ነው ብትረጋጉ፣ ተረጋግታችሁ እሱ የሚሰጣችሁ አይሻላችሁ? ተረጋጉ። ደጋግሜ ነው የምነግራችሁ፣ ተረጋጉ። ስለዚህ እባካችሁ ይቅርታ፣ የመኪና ድምጽ ከሰማችሁ ግቢ ውስጥ መኪና እየገባ ስለሆነ ነውና ሐሳባችሁ ወደ እኔ ይሁን። በቃ ተይ ተባልሽ አይደል? ተይ ከተባልሽ መተው ነው፣ አለመሄድ ነው። ስለዚህ ዛሬ ማንን ላግባ የሚለውን ነገር ከማለቴ በፊት እንግዲህ በጣም አወራባችሁ። የነገ ህይወታችሁ እንዲተርፍ ስለምፈልግ ነው፣ እንዲበላሽ ስለማልፈልግ ነው ይሄን እየነገርኳችሁ ያለሁት።
የመጀመሪያ ማንን ላግባ ከማለትሽ በፊት ለምንድን ነው ማገባው? እንግዲህ ታውቃላችሁ ትዳር ዓለምን የመሰረተው እኔ እንግዲህ እስከሚገባኝ ድረስ እግዚአብሔር ነው ብዬ ነው የማምነው። የትዳር መሰረቱ የመጀመሪያዎቹ አዳምና ሔዋን ናቸው። እነኚህ ሁለቱ ሰዎች ለምን ነበር የተጣመሩት? ለምን ነበረ ሊጣመሩ ያስፈልጋቸው የሚለው ነገር ዛሬ ልንገራችሁ። ምናልባት እስልምና ውስጥ ዓለምም ያላችሁ ይጠቅማችኋል፣ አዳምጡ። እንግዲህ እግዚአብሔር አምላክ ሰማይና ምድርን ከፈጠረ በኋላ በምድር ላይ ያሉትን የሚንቀሳቀሱትን፣ ባህሩን፣ መሬቱን፣ እንስሳቱን ሁሉን ነገር ከፈጠረ በኋላ በስተመጨረሻው ቀን አንድ ነገር ሲናገር እንሰማለን። ምንድን ነው የሚናገረው? እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም። I mean sorry፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እንደፈጠረው መጽሐፍ ቅዱስ ይናገራል። ከፈጠረው በኋላ አምጥቶ አንድ ነገር ትእዛዝ ይሰጠዋል። ምን? ግዛ፣ ጠብቅ፣ ተንከባከብ። ምንን? በኤደን ውስጥ ያሉ ነገሮችን አትክልት፣ garden ነው ምናምን ግዛ፣ ጠብቅ አለው። ከዛ ደግሞ እግዚአብሔር እንደገና አዳምን ሲያየው አንድ ነገር አለ። ምን? ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህ ምን የሚመቸው ረዳት ምን እንበል እንፍጠርለት ብሎ እንዳለው መጽሐፍ ቅዱስ ይናገራል። ስለዚህ ያ እግዚአብሔር ያን ነገር ከተናገረ በኋላ ከጎኑ አጥንት ወስዶ ያን የወሰደውን አጥንት ምን ሴት አድርጎ ሰርቶ አመጣት። ስለዚህ ሴቷ የተፈጠረችበት purpose ምንድነው ማለት ነው? ረዳት ለመሆኑ። ለምን? መረዳት ያለበት አካል ስላለ። አዳም ብቻውን መቆጣጠር ይችላል ብሎ ስላላመነ ይመስለኛል እግዚአብሔር የፈጠረለት። እና ለምንድን ነው ማገባው ካላችሁ ትዳር ዓለም ውስጥ የሆነ የሚሰራ ነገር ሲኖር ነው ማግባት ያለባችሁ። ዝም ብላችሁ የፍቅር ስሜት ስለተሰማሽ የሆነ ደረቱ ስፋቱ ቁመቱ ብለሽ ወይ ደግሞ አንተም የሆነ አፍንጫዋ ምናምኗ ምናምን ብለህ አይደለም የምትገባው። እየሰራው ነው ወይ፣ ስራ ላይ ነው ወይ ያለሁት፣ መረዳት አለብኝ ወይ፣ ወይ ደግሞ አንቺም ደግሞ ረዳት መሆን እችላለሁ ወይ፣ ላግዘው እችላለሁ ወይ? እኔ ይቅርታ አድርጉልኝ፣ በዚህ አጋጣሚ ልንገራችሁ፣ ሴቶች ረዳት ለመሆን ነው አይደል የተፈጠራችሁት? በቃ ባጭሩ ይሄ ነው፣ አጋዥ ለመሆን የተፈጠራችሁት። አጋዥ ለመሆን ስትፈጠሪ መምረጥ ያለብሽ የፍቅር I mean የትዳር አጋር ሊረዳ ራሱን ያዘጋጀ ማለት፣ ሊረዳ ማለት ደግሞ በዚህ ውስጥ ምንድን ነው ያለው የሚሰራ ማለት ነው። ስራ ፈት አይደለም መምረጥ ያለብሽ። ስራ ፈት ስላችሁ ማንም ሰው የሚያከናውነው ነገር የለም እያልኩኝ አይደለም። ሁሉም ሰው በዚህ ምድር ሲኖር የሚያከናውነው ነገር አለ፣ ግን ከህልም አንጻር የሚሰራ giant የሆነ አስተሳሰብ ያለውን መምረጥ ያለብሽ። ለምን ነገ ዋጋ እንዳትከፍይ ለራስሽ ነው እየነገርኩሽ ያለሁት። ስለዚህ እንደ ወንድም ትዳር ውስጥ የምትሰሩት ነገር ከሌለ ሲጀመር አትግቡ። ትዳር በዓላማ ነው የሚመሰረተው። Okay። ስለዚህ የመጀመሪያው ማንን ላግባ? እኔ አላንዛዛም። ይሄ ቀይ፣ ጠይም፣ ቢጫ ምናምን ይሄ በመሰረቱ ስለ መንፈሳዊ ነገር ያላነሳሁት ይሄ እንደዚህ አይነት ነገር ሲጀመር ከግብ ውስጥ ከንግግር ውስጥ ስለማይገባ ነው እንጂ በእምነታችሁ ከተለያየ ሰው ጋር ትዳር ዓለም ውስጥ ግቡ ብዬ የምመክር ሰው አይደለሁኝም። ስለዚህ ይቅርታ እሺ፣ አሁንም የልጆች ድምጽ ቆይ፣ sorry። ስለዚህ የምትመርጡት የትዳር አጋር መሆን አለበት ብዬ የማምነው በአጭር ቋንቋ እኔ ረጅም፣ ቀጭን ይሄ ምንድነው አንዳንድ ሰዎች የትዳር አጋር ምርጫቸው የተበላሸ አይነት ምርጫ ነው ያላቸው። ለምሳሌ ከጊዜያዊ ነገር አንጻር ይሄ ከሚጠፉ ነገሮች ከሚወድቁ ነገሮች አንጻር የሚመርጡ ሰዎች አሉ። በዛ መስፈርት ሳይሆን የምነግራችሁ የሚያስቀጥላችሁንና የሚያጸናችሁን የወደፊት ምርጫ ነው የምነግራችሁ። ስለዚህ የመጀመሪያው የመጨረሻው በቃ የትዳር ኃላፊነት ምን ማለት እንደሆነ የገባው የገባት፣ በሌላ አማርኛ ያው ትዳር ውስጥ ሁሉም ሰው ገብቶ ነው ምን ማለት እንደሆነ የሚያውቀው የሚረዳው። ግን ገና ካሁኑ ለትዳር ጤነኛ የሆነ አመለካከት እያለ በመሰረቱ ገና dating ላይ ያላችሁ፣ ገና chat እያደረጋችሁ፣ ገና ትውውቅ ላይ እያላችሁ ጤነኛ ካልሆነ ምን ያደርግልሻል? ምን ታደርግልሃለች? ኃላፊነትን መቀበል የማይችል፣ ኃላፊነትን መውሰድ የማትችል፣ ኃላፊነትን መውሰድ የማይችልና የማትችል ስላችሁ በነገራችን ላይ በብዙ angle አንጻር ነው። ከህይወት፣ ከኑሮ፣ ከፋይናንስ፣ ከብስለት፣ spirituality ያለ መንፈሳዊ ህይወት። በዚህ አጋጣሚ ደግሞ አንድ ነገር ልንገራችሁ። የትኛውም ሰው ሙስሊምም ሁኑ ክርስቲያኖችም ሁኑ ሌላም እምነት ውስጥ ያላችሁም ሰዎች ሁኑ ትዳራችሁን ጊዜያዊ ነገር ላይ ብቻ እንዳትመሰርቱት። ይሄ ምንድን ነው የሚባለው? አብሮ መተኛት፣ መተቃቀፍ ምናምን ይሄ ብዙ ሳይሆን ልትመሰርቱት አምዱ የቤቱ አምድ ከፈጣሪያችሁ ጋር ባላችሁ ግንኙነት ላይ ነው ሊሆን የሚገባው። በሌላ አማርኛ እያልኩሽ ያለሁት ለመንፈሳዊ ነገር ምንም ስሜት የሌለ ወንድ ምን ያደርግልሻል? ለመንፈሳዊ ነገር ምንም taste የሌላት ሴት ምን ታደርግልሃለች? በጣም እንደው note ይዛችሁ ሁሉ ብትሰሙኝ ደስ ከሚለኝ ነገር መካከል አሁን የምነግራችሁ ነገር ነው። ብዙ ሰዎች በዚህ ምድር ላይ ትዳር ዓለም ውስጥ ከገቡ በኋላ ትላንትና የነበረ ነገር አብዛኞቹ ጋር ይቀየራል። Respect ይቀንሳል፣ ፍቅር ይቀንሳል። ብዙ ነገሮች ወድቆ ትዳራቸውን እስከ መበተን ሁሉ የሚደርሱ ሰዎች አሉ።
በጣም እርግጠኛ ሆኜ የምነግራችሁ አሁን በምነግራችሁ ነገር ላይ ግን ትዳራችሁንና እጮኝነታችሁን የምትመሰርቱት ከሆነ ነገ የምትገነቡት ትዳር እርግጠኛ ሆኜ ልንገራችሁ አይፈርስም። ለምን? ኃላፊነትን መቀበል በምትችሉበትና ምን ማለት እንደሆነ የትዳር ዓላማ በተረዳችሁበት ልክ ከገነባችሁት ግን ታተርፉታላችሁ። ነገ አታለቅሱም፣ ነገ አትጸጸቱም። በመሰረቱ የትዳር አጋር ምርጫ ምረጡ ስላችሁ በዋነኝነት ደረጃ መንፈሳዊ ሕይወታቸው ጤነኛ የሆነ ሰዎችን ብትመርጡ ብዬ እኔ እንደ ወንድም አበረታታችኋለሁ። አብዛኞቻችሁ ሞኝነትም በሉት ምንም በሉት ግን አሁን የምነግራችሁ ነገር የነገ የእድሜ ልካችሁን ሕይወት ትዳራችሁን ጤነኛ የሚያደርገው ይሄ ነው። ምን ባላችሁበት ቤተ እምነት የትዳርን ምንነት ካላችሁበት መንፈሳዊ ሕይወት አስቀድማችሁ መረዳት ምን ማለት ነው? ስለ ባል በትዳር ውስጥ ስለ ባል ምንድን ነው የሚለው ያላችሁበት ቤተ እምነት። ለምሳሌ እኔ ባለሁበት ቤተ እምነት በክርስትናው ዓለም ላይ ባል ሚስቱን መውደድ እንዳለበት ይናገራል። ሚስት ደግሞ ባሏን ማክበርና ለባሏ መገዛት እንዳለባት ይናገራል። ይሄንን ያልተረዳ ባል ሚስቱን መውደድ ያለበት even if በምን ያህል ልክ መውደድ እንዳለበት ያልተረዳ ባል ወይ ደግሞ ያልተረዳ እጮኛ አግብተሽ በኋላ አይወደኝም አይንከባከበኝም ብትይ እኔ ልልሽ የምችለው እሰይ ነው። አስቀድመሽ ለምን ይሄንን ነገር አላስተካከልሽም? አንተም ብትሆን ይሄንን ሚስት ለባሏ ትገዛ፣ ባል I mean ወንድ የቤቱ ራስ ነው፣ ባል የሚስት ራስ ነው የሚለው ነገር ሳታውቅ ገብተህ፣ ኃላፊነትን ምን እንደሆነ ሳታውቅ ገብተህ ወይም ደግሞ መውደድ ባለብህ ልክ ሳትወዳት ቀርተህ ሳትንከባከባት ቀርተህ ህይወትህን ብትበጠብጠው ህይወትህን 360 ዲግሪ ብታዞርልህ ልልህ የምችለው እሰይ እንኳን ነው። ለምን አስቀድመ ሲነገረ ወይ አልሰማህም ወይም ደግሞ አስቀድመ ስለ ትዳር ያለህ እውቀት ግንዛቤ ያነሰ ስለሆነ ማለት ነው። ወዳጆች ትዳር ዓለም ትልቅ ኃላፊነት ነው። ነገ ልጆቻችሁ ጤነኛ ሆነው እንዲያድጉ፣ ሰላም ሆነው እንዲያድጉ እናንተ ምሳሌ ልትሆናቸው ይገባል። እባካችሁ እየነገርኳችሁ ነው ያለሁት። ያላገባችሁ ሰዎች ተረጋጉ። በዚህ አጋጣሚ የትዳር አጋር ምርጫ ላወቀበትና በስነ ስርዓት ላካሄደው ገነት ነው። ላላወቀበትና ደግሞ መመራት ባለበት ልክ ለማይመራ ደግሞ ሲኦል አይደለም፣ ገሃነም አይደለም፣ ከዛም የባሰ ነው የሚሆንበት። በዚህ ምድር ላይ በጣም ከምፈራቸው ነገሮች መካከል ከማላፈቅራት ከማታፈቅረኝ ሴትና እግዚአብሔርን ከማትፈራና እግዚአብሔርን እንዴት ነው ልንገራችሁ፣ መንፈሳዊ ነገር taste ከማታረግ ሴት ጋር መኖርን እፈራለሁ እኔ። ለዚህ ነው ተው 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 እያልኩ የምጮኸው። ተረጋጉ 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 ማለት። አንዳንዶች በጊዜያቸው ተው ተው ብያቸው አልሰሙኝም፣ ሄደው ገብተው ብዙ ዋጋ እየከፈሉ ያሉ ሰዎች አሉ፣ ብዙ ከምነግራችሁ በላይ። ስለዚህ እናንተ ያልገባችሁ ታናናሾች ለእናንተ ነው እየነገርኳችሁ ያለው። ተረጋጋ፣ ተረጋጊ፣ ትደርስበታለህ፣ ትደርሽበታለሽ። ስለዚህ ኃላፊነትን መውሰድ የሚችል church እንሂድ ስትዩ፣ መንፈሳዊ ቤተክርስቲያን እንሂድ ወይ ደግሞ መስጂድ እንሂድ ስትዩ ምናምን የሚል የሆነ process የሚያበዛ አረቢ ስራ ሁኚ የሚልሽ ከሆነ ታዩ ይቅርብሽ። ቤተክርስቲያን ነይ ስትላት እንሂድ ስትላት የሆነ ነገር church ማነው ይሄ መስጂድ ምናምን የተለያዩ ቦታዎች ላይ መንፈሳዊ activity ዎች ቦታ ላይ ስለነዛ ነገሮች ስታወራት ደስ የማይላት ከሆነ እባክህ የነገ ህይወት ደስ ስለማይል ዞር በል ወዳጄ፣ ታለቅሳለህ ነገ። እኔ አንዳንድ ሴቶች በዚህ አጋጣሚ ልንገራችሁ፣ ወንዶችም አላችሁ፣ መንፈሳዊ ነገር የሚያወራችሁን ሰዎች አትወዱም አይደለ? ስለ መንፈሳዊ ነገር የሚያወራሽ አለ እኮ ጤነኞች ወንዶች እኮ አሉ። እውነቴን ነው የምላችሁ። ይሄ ሁሉ አንዳንድ ሴቶች ባሳለፉት life ይጎዱና ሁሉም ወንድ አንድ ነው ብሎ የሚፈርጁ ሴቶች አሉ። አንዳንድ ወንዶች እባክህ ሴት የምትባል ምናምን። ኧረ ወዳጄ እኔ ይቅርታ አድርጉልኝ በዚህ አጋጣሚ ሴት አታስፈልግም፣ ይሄ ወንድ የሚባል አያስፈልግም እያላችሁ የምታምኑ ሰዎች እናንተ ፈውስ ያስፈልጋችሁ። የሆነ ነገራችሁ ለቋል። የሆነ ነገራችሁ የሆነ ህይወት ሲጀመር ወይ መጀመሪያ ተመክራችሁ ተመክራችሁ አልሰማ ብላችሁ ነው ወይ የሆነ ህይወት part ኣችሁ fail አድርጓል። በቃ ጤነኞች አይደላችሁ እናንተ። እንዴት ነው ሰው ያለ ሰው የሚሆነው? አጥንት የተገኘው እኮ ከወንድ ነው አይደል? የተገኘችው ሴት እንዴት ነው? እናትህ እኮ ሴት ነች፣ ሴት አታስፈልግም ስትል እህትህ ሴት አይደለች እንዴ? እነሱም አያስፈልጉም ማለት ነው። አንተም የተገኘው ከሴት እንደሆንክ አታውቅም እንዴ? ራሳችሁን እንደ እንትን ይሄ ምንድነው አልፋና ሲግማ ነኝ የምትለው አልፋና ሲግማ አይደለም። አልፋና ሲግማ ማለት አላማ ያለው፣ ቤተሰቡን care የሚያደርግ ጠንካራ ጀግና ወንድ እንጂ ጂም ቤት ገብተህ ለጥልጠህ ምናምን ደረትን እንትን ብለህ ሴት አታስፈልግም እያልክ ሴትን የምታንቋሽ እሱ አይደለም አልፋ ነው። የተሳሳተ አመለካከት ስላላችሁ ነው። እሺ፣ ስለዚህ እያወራችሁ ያሉት ምንድን ነው? ተረጋግታችሁ የትዳር አጋር ምርጫ ምረጡ። ኃላፊነትን መውሰድ የሚችል፣ መቀበል የሚችል። አንዳንዶቻችሁ አትወዱም አይደል? አሁን ቅድም እንዳልኳችሁ ግድ የለሽም፣ መንፈሳዊ ነገር የሚያወራሽ ወንድ ይሻልሻል። ስለ ቤተ ክርስቲያን፣ ስለ መስጂድ ምናምን ይገባኛል። እድሜው በራሱ የሚያስፈልገው ጽድት ያለ ነገር ሳይሆን የሆነ በቃ የሆነ፣ ይቅርታ አሁን ስለምጠቀመው ቃል፣ የሆነ ውስብስብ ያለ፣ የሆነ ግምትምት ያለ ነገር የሚወድ ሰው አለ። እናንተ አንዳንድ ሰው አጋጥሟችሁ አያውቅም? ሴቶችም ወንዶችም እኮ ነው የማወራችሁ። በቃ ጭምልቅልቅ ምናምን። ኧረ ተው፣ ኧረ ተው። ይቅርታ ስለተጠቀምኩት ቃል ግን በቃ ምን ብዬ ልግለጸው? እሺ፣ አረ እግዚአብሔርን በመፍራት መስርቱት። አረ አላህን በመፍራት መስርቱት። ተረጋጉ። በቃ ይደርሳል ሁሉም ነገር። ዛሬ ላይ ያጓጓችሁ ስሜት I love you ምናምን ያልሽው፣ ያልካት፣ ያለች፣ ያለሽ ሁሉ ነገ 40ው ሲገባ፣ 30ው ሲገባ ኑሮውን ማሰብ ሲጀምር ምናልባት ሊረሳው ይችላል። ስለዚህ ጊዜያዊ ነገር ላይ ብቻ focus የሚደረግበት አይደለም ትዳር። ኃላፊነት መቀበል የሚችለውን ምረጪ፣ ኃላፊነት መቀበል የምትችለውን ምረጥ። ስለዚህ አስቀድማችሁ ለምንድን ነው ማግባት ያለብኝ፣ ምንድን ነው ትዳር የሚለውን ነገር ካወቃችሁ በኋላ ነው ማንን ላግባ የሚለውን ምርጫ የምትመርጡት። ስለዚህ እንደ ወንድም አበረታቷችሁ ይህ ቪዲዮ እስካሁን ቁጭ ብላችሁ የተመለከታችሁ ካላችሁና like ያላደረጋችሁ ሰዎች ካላችሁ በጣም ነው የማዝንባችሁ። ምክንያቱም እኔ ለእናንተ እንደዚህ እያቀረብኩላችሁ ለምንድን ነው ለሌሎች እንዲደርስና ሌሎችም ደግሞ ልክ እናንተ እንደተማራችሁት ተምረው ህይወታቸውን እንዲያተርፉ የማትተባበሩት? እስቲ ባካችሁ ይህን ቪዲዮ like ማድረጋችሁን አትርሱ። Like አድርጉ። እንደዚሁም ደግሞ አዳዲስ የሆናችሁ ቤተሰቦች ካላችሁ subscribe በማድረግ ቤተሰብ መሆን እንችላለን። እንደዚህ የሚገራርሙ የሚያንጹ ሀሳቦችን የምንነጋገር ነው የሚሆነው። እኔን በግል ምናልባት ማግኘት የምትፈልጉ ሰዎች ካላችሁ ስልክ ቁጥሬን description ላይ አስቀምጥላችኋለሁ። በዛ ስልክ እየመጣችሁ ቴሌግራም ላይ እንዲሁም ዋትሳፕ ላይ፣ ኢሞ ላይ፣ more ያው ብዙ ጊዜ free ሆኖ ቴሌግራም ላይ ነው። እዛ ላይ ልታገኙኝ ትችላላችሁ። ጥያቄዎች አላችሁ? ምናልባት ጥያቄዎች ካላችሁ፣ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አሳውቁኝ። ዛሬ የትዳር አጋር ምርጫ በሚል ሀሳብ ተነጋግረናል። ያላገባችሁ ማንን ነው ማግባት ያለባችሁ፣ ደግሞስ ለምንድን ነው የምታገቡት የሚለውን ነገር እንደ ወንድም አውርቻችኋል። ያው ሙሉ ሀሳቡን አልጨረስኩትም። ተከታይ next part two ላቀርብላችሁ እችላለሁ። የዛሬ ቪዲዮአችን ይህን ይመስላል። በሌላ ተመሳሳይ ቪዲዮ እስከምንገናኝ ጊዜ መልካሙን ሁሉ ተመኘሁላችሁ።